ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አላችሁ ውድ እና የተከበራችሁት የሙቤ ቲዩብ ቤተሰቦች? አልሐምዱሊላህ እኔ በጣም ደህና ነኝ። ጓደኞቼ፣ በዛሬ ቪዲዮ ይዤላችሁ የመጣሁት application የሚሆነው በ2 ደቂቃ ውስጥ ከስልካችሁ ላይ የጠፋባችሁን ፎቶ የሚመልስላችሁ ምርጥ ምርጥ application ይዤላችሁ የመጣሁት ጓደኞቼ። App ኡን እንደምትወዱት ተስፋ አረጋለሁኝ። አብራችሁን ቆዩ። ለመጀመሪያ ጊዜ ወደ እኔ ዩቲዩብ ቻናል የመጣችሁ ሰዎች እዚህ ጋር ሙቤ ቲዩብ የሚለውን ቻናሌን subscribe በማድረግ እና እኔ የምለቃቸው ቪዲዮዎች ወደ እናንተ notification እንዲደርሳችሁ የደወል ምልክቷን click ማድረጋችሁን አትርሱ። ቤተሰብ የነበራችሁት እንኳን ወደ ሙቤ ቲዩብ በሰላም መጣችሁ ብያለሁኝ። አሁን ወደ application ኑ ይዣችሁ እሄዳለሁ። Application ኑ የምናወርደው Play Store ውስጥ ነው። Play Store ውስጥ ገብተን Disk Digger ብለን እንጽፋለን። እዚህ ጋር Disk Digger Photo Recovery የሚል አለ። እሱን click እናደርጋለን ማለት ነው። ከዛ application ኑን እኔ download አድርጌዋለሁ። ስለዚህ open ነው የምለው። እናንተ install የሚለውን ነክታችሁ ነው እንትን የምትሉት። Open እለዋለሁ። ከዛ እዚህ ጋር ምንድን ነው የሚለኝ? ወደ pro አሳድገው እያለኝ ነው። እዚህ ጋር ወደ pro ለማሳደግ ደግሞ በዶላር ነው። ይሄ free ው ነው እና በዶላር የምትችሉ ሰዎች ማሳደግ ትችላላችሁ። እኔ የማሳያችሁ ግን በ free ው ነው። እዚህ ጋር no thanks የሚለውን click አደርጋለሁ ማለት ነው። ከዛም ማረገው ምንድን ነው? እዚህ ጋር start basic photo scan የሚለውን click አደርጋለሁ። ከዛ ፎቶ scan ማድረጉን የጠፋብንን ፎቶ scan ማድረግ ይጀምራል ማለት ነው። አሁን በቃ ይኸው እነዚህ ፎቶዎች እኔ የደለትኳቸው ነበሩ ከስልኬ ላይ፣ recover አድርጎ ያመጣልኛል ማለት ነው። እና አሁን እናንተ ሁሉንም ፎቶዎች እሱ የሚያመጣላችሁን ወደ ስልካችሁ ማስገባት ላትፈልጉ ትችላላችሁ። ስለዚህም እዚህ ጋር የምትፈልጉትን ፎቶዎች ትመርጣላችሁ። እንደዚህ እንደዚህ አድርጋችሁ ትመርጣላችሁ። ከዛ እንደዚህ ከጨረሳችሁት በኋላ የምትፈልጉትን ፎቶ እዚህ ጋር recovery የሚለው ጋር እዚህ ጋር click እናደርጋለን። ከዛም እዚህ መሀል ላይ ያለው save the file custom location የሚለውን click እናደርጋለን። ከዛ folder ምረጥ ይችላለን። ከፈለግም እዚህ ጋር okay ብለን ልንጨርሶ እንችላለን። እኔ ግን በ folder ውስጥ እንዲቀመጥልኝ ስለምፈልግ DCM ካሜራ ውስጥ ገባና okay እለዋለሁ። ወደዛ አሁን ከላይ notification ደርሶኛል። ስድስት ፎቶዎች recover ሆኗል successfully፣ በተሳካ ሁኔታ ብሎኛል። እና ደግሞ እንደገና እናንተ እነዚህ ሁሉ ፎቶዎች የምትፈልጓቸው ከሆነ፣ ሁሉንም አይነት ፎቶዎች የምትፈልጓቸው ከሆነ እዚህ ጋር dot dot three dot dot ያለችበት ከላይ ላይ click እናደርግና select all የሚል አለ። Select all ብለን እዚህ ጋር recovery እንደሚለው እንደቀድሙ አርጋችሁ መውሰድ ትችላላችሁ። ከዛ unselect ማለት ትፈልጉ ደግሞ unselect ትሉታላችሁ። ከዛ አሁን ለምሳሌ 2855 ፎቶዎች load አድርጓል። አሁን ወደ 3000 ሊገባ ነው። ከዛ እዚህ ጋር pause ምትላለች እዚህ ጋር ማለት ነው። ማቆም ከፈለኩኝ፣ ከዚህ በላይ ፎቶዎች እንዲያመጣልኝ ካልፈለኩኝ እዚህ ጋር pause እላታለሁ። ከዛ አሁን 3531 ፎቶዎች ከስልኬ ላይ delete የተባሉ ፎቶዎች ማለት ነው። እና የማትፈልጓቸው ፎቶዎች ደግሞ ከዚህ ጋር recovery ራሱ መልሶ እንዲያመጡ ከፈለጋችሁ delete permanently የሚለውን እዚህ ጋር click እናደርጋለን። Okay ብለን እንለዋለን። ከዛ የምንፈልጋቸው ማንፈልገውን ፎቶ፣ አሁን ለምሳሌ እዚች ጋር ማንፈልገውን ፎቶ clean up የሚለው እዚች ጋር clean up የምትላለች በዚች በቀኝ በኩል በቀይ የተጻፈችው። ከዛ clean up የምትለውን ጽፈን ከዛ delete permanently የሚል አለ ከታች፣ እሱን ስንጫነው ይጠፋል ማለት ነው። ጓደኞቼ፣ ለዛሬ ይዤላችሁ የመጣሁት application ይህን ይመስል ነበረ። Subscribe፣ like እንዲሁም comment በመጻፍ ድጋፋችሁ አይለየኝ ጓደኞቼ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው ቻው፣ ወዳችኋለሁ።